ይስጥልን የአሻም ተከታታዮቻችን፣ ለዛሬ ዕለተ ሐሙስ ነሐሴ 16 ቀን 2016 ዓ.ም የአሻም 7 ዜናዎቻችን ተጀምረዋል። እኔ ህሊና ተክሌ ዕለቱ ተረኛ አሳላፊ ነኝ። አስቀድመን ርዕሰ ጉዳዮቹን። አሁን ያለው የጊዜያዊ አስተዳደሩን የሚመራው ቡድን ህወሓትን መወከል አይችልም ሲሉ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ተናገሩ። በኢትዮጵያ ሴቶች ደህንነታቸው ተጠብቆ መኖር የማይችሉበት ደረጃ ደርሰዋል ሲሉ አሻም ያነጋገረቻቸው የሰብአዊ መብት ተሟጋቾች ገለጹ። ብራዚል ወደ አሜሪካና ካናዳ የሚደረገው ስደት ከሚቀጥለው ሳምንት ጀምሮ ገደብ መጣል እንደምትጀምር አስታወቀች። አሁን ላይ ያለው የትግራይ ክልል ጊዜያዊ አስተዳደር የሚመራው ቡድን ህወሓትን መወከል አይችልም ሲሉ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ተናገሩ። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ለተከታታይ 7 ቀናት ሲካሄድ የቆየውና በዕለተ ሰኞ የተጠናቀቀው የህወሓት 14ተኛ ጠቅላላ ጉባኤን አስመልክቶ ለመጀመሪያ ጊዜ በትላንትናው ዕለት ለጋዜጠኞች ማብራሪያ ሰጥተዋል። የትግራይ ክልል ጊዜያዊ አስተዳደርን ለመምራት ህወሓት የራሱን ሰዎች መመደብ ይችላል። አሁን ያለው ጊዜያዊ አስተዳደሩን የሚመሩት ቡድን ህወሓትን መወከል አይችሉም ሲሉም ተደምጠዋል።
ይቅርታ ጠይቆ የመመለስ እድል አሁን ጉባኤው ተዘግተዋል ማለት ነው። በጉባኤ ጥሪ ተደርጎላቸው ስላልመጡ በተለይ አሁን የላይኛው አመራር የሚባል አሁን የለም ማለት ነው። ይሄ በቃ ድሮ ነው ማለት ታሪክ ነው። 14ኛው ጉባኤ የራሱ አመራር መርጧል። ክፍት ቦታም የለም። 45 ማዕከላዊ ኮሚቴ ነው የተወሰነው። 45 በክፍት ቦታ መምላት የሚሞላ ነገርም የለም። ሞልቶታል። ሰው የለውም ማለት ነው። የበላይ ባለስልጣን ወስኗል። ስለዚህ ለዚህ ነው የጊዜያዊ አስተዳደሩ ያለው ህወሓትን ወክሎ በፊት በነበረው የገባው አሁን ህወሓትን መወከል አይችልም እንደ አመራር ማለት ነው። ከአመራር በታች የሆነ ካለ ያው ሊታይ ይችላል። በአመራር ደረጃ በማዕከላዊ ኮሚቴ ወይም በስራ አስፈጻሚ ደረጃ ከሆነ ግን አሁን የለም፣ እሱ ተዘግተዋል።
በትግራይ ጊዜያዊ አስተዳደር የህወሓት ሰዎች መመደብ ያለባቸው ያሉት ደብረጽዮን በጉዳዩ ላይ ጊዜያዊ አስተዳደሩን ካቋቋሟቸው ወገኖች ጋር ውይይት ያስፈልጋል ብለዋል። በጊዜያዊ አስተዳደር ውስጥ ከህወሓት በተጨማሪ የትግራይ ሰራዊት ምሁራንና ከተቃዋሚ ፓርቲ ጋር እንዳላቸውም ጠቁመዋል።
ዝም ብለህ እንደዛ ማድረግ ትችላለህ ወይ? እገሌ የዚህ ቢሮ ኃላፊ፣ እገሌ የዚህ ብለህ እንደ ፖለቲካ ድርጅት ማለት ነው ብትችልም ተግባራዊ ይሆናል ወይ? የራሱ እንቅፋት አለው። ከተስማምተህ ነው የምታደርገው ማለት ነው ይኸኛው። ስለዚህ አንድ ደረጃ ውይይት ያስፈልጋል ማለት ነው። ከማጋ ይህን ጊዜያዊ አስተዳደር ካቋቋሙት ወገኖች አንዱ ህወሓት ነው። የአምሳ ሲደመር አንድ የሰራዊት አለ፣ የምሁራን አለ፣ ያው ተቃዋሚ ድርጅቶችም ያው አንድ ድርጅት ነው ያለው እዛ የተሳተፈ። ስለዚህ በመሀላችን ውይይት አሁን ከህወሓት ወጥቷል ማለት ነው። ህወሓት ጨርሷል ጉዳዩ። አሁን ወደ ውይይት እንዴት እናስተካክለው? አብረን ነው ያቋቋም ነው። እንደዚህ አይነት ለውጥ አለ። ህወሓት የነበር አሁን ህወሓት ያልሆነ ግን ህወሓት ነው አሁን እንትን መሆን ያለበት ያው በስምምነቱን ይዘን። ስለዚህ ይሄ የመጀመሪያ ደረጃ ውይይት ያስፈልጓል ነው ያለን ነው። በውይይት ልንሄድ የምንችል ርቀት እንሄዳለን። ሙሉ ሙሉ ስምምነት ካለ ጥሩ፣ ያለ ምንም ጭቅጭቅ አዎ ነበርን፣ አሁን የራሳችን አቋም አለን፣ ከእናንተ ጋር ማንሄድም ብለዋል። ቢፈልጉ የራሳቸው ድርጅት ሊያቋቁሙ ይችላሉ። የህወሓትን ቦታ ግን መውሰድ አይችሉም ማለት ነው። ወይ በግላቸው ከሆነማ የግላቸው ጉዳይ ይሆናል። ስለዚህ
የትግራይ ህዝብን በማይረብሽ መልኩ በሰለጠነ መንገድ የተሰረዘው ህጋዊ ሰውነት እንዲመለስ ፖለቲካዊ ውይይቶችና አጠቃላይ የፕሪቶሪያው ስምምነት አፈጻጸም ጉዳይ መታየት ስላለባቸው ከፌዴራል መንግስት ጋር ውይይት እንደሚጀምሩም ጠቁመዋል።
አንደኛ የመጀመሪያ ውይይት ነው። ሁለተኛ ደግሞ ከፌዴራል መንግስት ስምምነት አለ። ከፌዴራል መንግስቱ መነጋገር አለብን። እኛ ትግራይ ውስጥ ብቻ የምንጨርሰው አይደለም። ስለዚህ አሁን ወደ ውይይት እንገባለን ነው እንጂ ኃላፊነቱ የኛ ነው። የኛ ስለሆነ ደግሞ ጊዜያዊ መንግስቱ ጊዜያዊ አስተዳደሩ በእኛ ተወካዮች ነው መያዝ ያለበት ቦታው። አፈጻጸሙ ግን የራሱ ችግር ስላለው ህዝቡን በማይረብሽ በማይጎዳ መልኩ ይሄ የአስተዳደሩ ስራንም በማያደናቅፍ መልኩ በቃ ተግባብቶ ማለት ነው ተግባብቶ በሰለጠነ መንገድ የሚፈጸምበት ሁኔታ ግን መፈጸም አለብን። አሁን እሱ ልንጀምረው ነው። የፌዴራል መንግስቱ ያው ተመሳሳይ ነው። ቅድም ያነሳው አለ። ወደ ውይይት እንገባለን። ግን የጊዜያዊ አስተዳደሩ ብቻ አይደለም።
የተሰረዘው ህጋዊ ሰውነት ይመለስልን የሚልም ጥያቄ ስላለ ያልተመለሰ፣ እሱም ያው በውይይት ነው መፍታት ያለበት ከፌዴራል መንግስት ከሶስተኛ ወገንም። ምክንያቱም የፕሪቶሪያ ስምምነት ፈራሚ አሁንም ህወሓትም ስለሆነ ያፈራረምንም አካልም ስላለ የፈረመ አካል እውቅና አልሰጥም የሚባል ነገር የማይሆን ነገር ነው ማለት ነው። ያው የተግባባን ነው አሁን የመጣ ነው፣ ግን ህጋዊ እውቅናው የተሰረዘውን ህጋዊ እውቅናን መመለስ የግድ ስለሆነ እሱም በውይይት፣ ስለዚህ ቢያንስ ሁለት ነገር አሉን ማለት ነው። ከጊዜያዊ አስተዳደሩ በተያያዘ ያሉ ለውጦች፣ የሰው ኃይል ውይይት፣ የተሰረዘው ህጋዊ ሰውነት የመመለስ፣ ሌላ ግን ያው የፖለቲካዊ dialogue ውይይቶች የሚጀመር የሚል ባለፈው የጁላይ ስብሰባ የአፍሪካ ህብረት ያደረግነውም ስምምነት ስላለ ስለሱም መነጋገርም ስላለብን ከፌዴራል ጋር የሚያገናኘን አለ። አፈጻጸሙም የፕሪቶሪያ ስምምነት አሁን የተፈናቀሉ ሰዎችን ወደ የቦታቸው መመለስ በአፈጻጸሙም አሉ ማለት ነው። ስለዚህ የግድ ስለ ጊዜያዊ አስተዳደሩ ብቻ ሳይሆን በድምሩ ስለ ፕሪቶሪያ ስምምነቱ አፈጻጸም ግን የተንጠለጠሉ የተጀመሩ ጉዳዮችም ስላሉ ያልተጀመሩ ጉዳዮችም በፖለቲካዊ ውይይት መታየት የሚገባቸው ስላሉ ተስማምተናል። አጀንዳዎችን የመቅረጽ አሁን ቀጥታ ከፌዴራል መንግስቱም ውይይትም ይጀምራል ማለት ነው። ሰፋ ያለ ነው ጉዳዩ፣ ሌሎች የሚያገናኙ ነገሮችም ሊኖሩ ስለሚችሉ ዋናው ነገር ግን በሰለጠነ መንገድ ዝም ብሎ የእልህ ወደማያስፈልግ አታካራ የመግባት ሳይሆን በስምምነት በሰለጠነ መንገድ በውይይት የመፍታት ሀሳብ ነው ያለን። ግን ኃላፊነቱ የህወሓት ነው፣ አሁንም የሚቀየር አይደለም።
ደብረ ጽዮን ሊቀመንበር ሆነው የተመረጡበት የህወሓት 14ተኛው ጠቅላላ ጉባኤ ምርጫ ቦርድ እውቅና አልሰጠውም። በጉባኤው ላይ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳን ጨምሮ 14 የህወሓት ማዕከላዊ ኮሚቴ አባላትም እንዳልተሳተፉ ይታወሳል። ይህ በእንዲህ እንዳለ በትላንትናው ዕለት ከትግራይ ክልል ጊዜያዊ አስተዳደር ጽሕፈት ቤት በፕሬዝዳንት ጌታቸው ረዳ ፊርማ በትግራይ ክልል መንግስት መስሪያ ቤቶች የማያውቀው ማንኛውም ስብሰባ ማካሄድ እንደማይቻል ይፋ አድርጓል። በሌላ በኩል በትግራይ ክልል የተፈጠረው የፖለቲካ ውጥረትና ልዩነትን በሰለጠነ መንገድ እንዲፈታ እየሰራን እንገኛለን ሲሉ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት የሰላምና ጸጥታ ቢሮ ኃላፊው ሌተናንት ጄኔራል ታደሰ ወረደ ተናግረዋል። በኢትዮጵያ ሴቶች ደህንነታቸው ተጠብቆ መኖር የማይችሉበት ደረጃ ላይ ደርሰዋል ሲሉ አሻም ያነጋገረቻቸው የሰብአዊ መብት ተሟጋቾች ገለጹ። በሌላ በኩል የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ መንግስት ሰላማዊ ድርድር በማድረግ በሴቶችና ህጻናት ላይ የተቃጣውን ጥቃት እንዲከላከል ብሎም ተፋላሚ ሲል የጠራቸው ኃይሎች ሰላማዊ ሰዎችን ኢላማ እንዳያደርጉ ጠይቋል። ተጨማሪ ያለን። በሴቶችና ህጻናት ላይ የሚፈጸሙ ጥቃቶች ከጊዜ ወደ ጊዜ እየተበራከቱ በመምጣታቸው ኢትዮጵያ የሴቶችና ህጻናት ደህንነት ማስጠበቅ ያልቻለች ሀገር ናት ሲሉ አሻም ያነጋገረቻቸው የሰብአዊ መብቶች ተሟጋቾች ተችተዋል። በኢትዮጵያ ስር የሰደደ በህጻናትና ሴቶች ላይ የሚፈጸሙ ጥቃቶች መበራከታቸውን የሚገልጹት የኢትዮጵያ ሴቶች ሰብአዊ መብቶች ተሟጋቾች ጥምረት ምክትል ፕሬዝዳንትና የሴታ ሴት እንቅስቃሴ መስራች ቤተልሔም አካለ ወርቅ ናቸው። ሴቶች በኢትዮጵያ ውስጥ ደህንነታቸው ተጠብቆ ለመኖር የማይችሉበት ሁኔታ ላይ ደርሰዋል። ነገር ግን ህብረተሰቡ እነዚህን ጥቃቶች ለማስቆም በቃኝ ያለ ይመስላል ሲሉ ተደምጠዋል።
አሁን ያለንበት ደረጃ እንደ ሴት ተስፋ መቁረጥ ውስጥ የሚያስገባ፣ በጣም የሚያስፈራ፣ ሀይ ባይ ያጣ እና ቅጥ ያጣ የሆነ የወንጀልና የወንጀልን የመታገስ ባህሪዎች ናቸው የደረስንበት። And finally ህዝብ ደግሞ ይሄንን ወንጀል አልታገስም ብሎ መውጣቱ እንደ ሴት ደስ ያሰኘኛል።
በኢትዮጵያ ያለው አጠቃላይ የሰብአዊ መብቶች አያያዝ በማሽቆልቆል ላይ ይገኛል የሚሉት ደግሞ የኢትዮጵያ ሰብአዊ መብቶች ማዕከል የመብቶች ተሟጋች የሆኑት ሀና ላሌ ናቸው። የሰብአዊ መብቶች ተሟጋቿ አክለውም በተለይም ሴቶች ላይ የሚደርሱ ጥቃቶች ለመቀነስ ብሎም ለማስቀረት የተለያዩ ተቋማት ጥረት ቢያደርጉም አልተሳካም ይላሉ።
በአጠቃላይ የሴቶች መብት አያያዝ በኢትዮጵያ ከጊዜ ወደ ጊዜ በጣም እየቀነሰ የመጣበት ሁኔታ ነው ያለው። አሁን ላይ ደግሞ እያየ ነው ያለው በጣም የከፋ አይነት፣ ከዚህ በፊት ሰምተናቸው ማናቃቸው ጥቃቶች አይነታቸውን ሁኔታቸውን እየቀያየሩ እየመጡበት ያለ ጊዜ ነው እና አሁን ላይ ባለው የሴት ልጅ እኔ personally እኔ ለመኖር፣ ኢትዮጵያ ውስጥ ለመኖር እስከሚያሰጋኝ ድረስ መንቀሳቀሴ የሚያሰጋበት ጊዜ ላይ እንደደረስን ነው የሚሰማኝ።
የህግ መላላትና የተፈጻሚነት ችግር ጥቃቶች እንዲባባሱ ማድረጉን የሚያብራሩት ቤተልሔም አካለወርቅ ህግ ብቻውን ያለ ህዝብ ምንም ነው ባይ ናቸው። ህግ እንዲከበር የሚጠይቅ ህዝብ ከሌለ ወንጀል ፈጻሚዎች በማናለብኝነት ድርጊታቸውን ይቀጥላሉ። ህግ ማስተማሪያም ማስፈራሪያም ነው ይላሉ።
ህግ የሚደነገገው፣ ህግ የሚወጣው፣ ህግ ለማስከበር የህግ አስከባሪ አካላት የሚንቀሳቀሱት ወንጀለኛን ለመቅጣት አይደለም። ትልቁ ጎል ሌሎች ወንጀለኞችን አደብ እንዲገዙ ማስተማር ነው። የማያስተምር ህግ ሁል ጊዜ የሚያስተምረው ነገር አለ፣ እንደሚቻል፣ ወንጀል ሰርቶ ማምለጥ እንደሚቻል። ነገር ግን ህግ ደግሞ ያለ ህዝብ አይሆንም። የህዝብ አመለካከት ካልተቀየረ ህግ ብቻውን የሚያመጣው ለውጥ የለም። ጾታ ጥቃት ዙሪያ ያሉ ቆንጆ ቆንጆ ህጎች እንዳሉ ማየት ይቻላል። ነገር ግን ተፈጻሚነታቸው በጣም ከፍተኛ ጥያቄ ምልክት ውስጥ ይወድቃል።
የህግ ተፈጻሚነት ጉዳይ ላይ ሰፊ ክፍተት መኖሩን የሚጋሩት የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ የህግ ማዕቀፉ ላይ ግን ችግር የለበትም ሲሉ ተደምጠዋል።
ከሞላ ጎደል እንግዲህ የህግ ማዕቀፋችን ጥሩ ነው ማለት እንችላለን። የተወሰኑ ማስተካከያዎች መደረግ ቢገባቸውም ሊያሰራ የሚችል፣ መከላከል፣ ድርጊቱን መከላከል የሚያስችል የህግም ተቋማት አሉ። ነገር ግን አፈጻጸሙ ላይ፣ ህጉን ማስፈጸም ላይ ተቋማቱ በአስፈላጊው ሁኔታ፣ በተለይ ደግሞ አስቸጋሪ በሆኑ ሁኔታዎችም እነዚህ ተቋማት አስፈላጊውን የመከላከል ስራ፣ ድርጊቱ ተፈጽሞ ተከስቶ ሲገኝ ደግሞ አስፈላጊውን እርምጃ በመውሰድ ረገድ ሰፋፊ ክፍተቶች አሉ።
ምንም እንኳን ራኬብ በሀገሪቱ በቂ ህጎች መኖራቸውን ቢገልጹም የሰብአዊ መብት ተሟጋቿ ሀና ላሌ ህጎቹ በደፈናው የወጡ ዝርዝር ጉዳዮችን ያለዩ ናቸው ሲሉ ክፍተቶችን ዘርዝረዋል።
በጣም ብዙ ህጎች አሉ። በሚገርም ሁኔታ ሴት ልጅ protect ሊያደርጉ፣ ሊጠብቁ ተብሎ የተቀመጡ፣ እንደዛውም ጉድለት ያለባቸውም ህጎች አሉ። ለምሳሌ በትዳር ውስጥ ስለሚፈጸም አስገድዶ መድፈር የሚያነሳ ምንም አይነት ህግ አለመኖሩ፣ acid attack እንደ ሌላ አካል ጉዳት ላይ እንደሚደርስ ጥቃት እንጂ specific ሆኖ የሁኔታውን gravity በሚያሳይ መልኩ ቅጣቶች አለመቀመጣቸው አጥቂዎች ምንም እንደዚህ ባደርግ ይሄ ይደርስብኛል ብሎ እንዳይፈራም የሚያደርጋቸው አንዳንድ ነገሮች ይመጣሉ።
አክለውም በአንድ ሀገር ውስጥ ሰላም ከሌለ ጥቃቶች ይበራከታሉ። ይህንንም ባለፉት ዓመታቶች በነበሩ ግጭቶች ሴቶችን ማጥቃት የጦርነት ስልት ተደርጎ ብዙ ሴቶች በበቀል ጥቃት ደርሶባቸዋልም ብለዋል።
አንድ ግጭት የተፈጠረው በሁለት አካላቶች ነው። የአንዱ አካል ሴቷን ሲያጠቃ እንደ revenge ወይም ደግሞ ያን እሷን መጉዳት ያንን አካባቢ እንደ መጉዳት ተደርጎ በመታሰብ በጣም ለማሰብ እንኳን የሚሰቀጥጡ ጥቃቶች በሴቶች ላይ ሲፈጸሙ ሪፖርቶች ሲወጡ አይተናል። So አገራችን ሰላም ባልሆነችበት መጠን ደግሞ የጥቃቱ መጠን በጣም እየሰፋ ነው የሚመጣው።
የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ተጠባባቂ ዋና ኮሚሽነር ራኬብ መሰለ በግጭት አውድ የሚፈጠሩ ጥቃቶችን ለመከላከል አስቀድሞ ችግሮቹን በንግግር መፍታት ይገባል። ያ ሳይሆን ቀርቶ ግጭቶች ከተቀሰቀሱ የፍትህ ተቋማት በአግባቡ ስራቸውን መስራታቸው ማረጋገጥ አዳጋች ይሆናል ብለዋል።
ግጭቶችን ራሱ መከላከል ስንችል ነው። በተለይ በኃይል የታጀቡ ግጭቶችን መጀመሪያም በውይይት፣ በድርድር ጥያቄዎቹን መመለስ የሚቻልበትን ሁኔታ ስናመቻች ነው። ስለዚህ ወደዛ አገርሽቶ የሚሄድበትን ሁኔታ ከወዲሁ መከላከል ሲቻል ነው። ግጭቱ ከተፈጸመ በኋላ እንደተባለው በአንዳንድ ሁኔታ በተለይ በግጭት አውድ ውስጥ የፍትህ አካላት፣ የፖሊስ ወይም ሌሎቹ ተቋማት ሙሉ ለሙሉ መስራት የሚችሉበትን ሁኔታ ማረጋገጥ አስቸጋሪ ሊሆን ይችላል።
በኢትዮጵያ በተለያዩ አካባቢዎች በግጭት ውስጥ ሆነው እንዲሁም ከግጭት ውጪ በሴቶች ላይ የተፈጸሙ ጥቃቶች እልባት እንዲያገኙ ሕፃን ሄቨን አወት ላይ የደረሰው አሰቃቂ ወንጀል ማብቂያ መሆን አለበት ይላሉ የኢትዮጵያ ሴቶች የሰብአዊ መብት ተሟጋቾች ጥምረት ምክትል ፕሬዚዳንት ቤተልሔም አካለወርቅ። ሕዝብ ተፈርቶ ጥቃቶችን መጸየፍ ይገባል ሲሉ ጥሪያቸውን አስተላልፈዋል።
የ gender policy ተቀርጾ already ለሚመለከታቸው አካላት ገብቷል። ይሄ የ gender policy ለምንድን ነው ያልጸደቀው? ለምን አንፈራ? ህዝብ ካልተፈራ፣ ህዝብ ካልተከበረ መንግስትን ማክበር እና ህግን ማክበር የህልም ነው።
ህዝቦች የሚፈሩ ሆኖ መገኘት አለባቸው።
መንግስት ችግሮቹን በሰላማዊ ድርድር በመፍታት በግጭት ምክንያት የሚቃጡ ጥቃቶችን ሰላማዊ ሰዎች ሰለባ እንዳይሆኑ፣ በግጭት ላይ ያሉ አካላት ሰላማዊ ሰዎች ተጠቂ ከሚያደርግ እንቅስቃሴ እንዲታቀቡ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ተጠባባቂ ኮሚሽነር ራኬብ መሰለ ጥሪ አቅርበዋል።
አለመግባባቶችን በውይይትና በድርድር ፈተን ከሰፋፊ የሰብአዊ መብት ጥሰቶች ማህበረሰባችንን መከላከል የምንችልበትን ሁኔታ መፍጠር ይኖርብናል። ግጭቶች ተፈጽመው ባሉበት ሁኔታ ደግሞ ተፋላሚ ወገኖች የሲቪል ማህበረሰቡን በተለይ ደግሞ ተጋላጭ የሆኑ የማህበረሰብ ክፍሎቻችንን ኢላማ ባላደረገ እንዳያደርጉ ጥሪ አቀርባለሁ።
በተመሳሳይ የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል የሴቶች ሰብአዊ መብት ተሟጋቿ ሀና ላሌ መንግስት ቃታ መሳሳብ ለዜጎች ደህንነት ሲል እንዲያስቆም እንዲሁም ማህበረሰቡ ጥቃት ፈጻሚዎችን ባለመሸሸግ ፍትህ እንዲሰፍን የበኩሉን እንዲወጣ ጥሪ አቅርበዋል። እየተከታተላችሁን ስላላችሁ እጅግ አድርገን እናመሰግናለን። ዜናዎቻችን አሁንም እንደቀጠሉ ነው። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች እንሻገር። ብራዚል ወደ አሜሪካና ካናዳ የሚደረገውን ስደት ከሚቀጥለው ሳምንት ጀምሮ ገደብ መጣል እንደምትጀምር አስታወቀች። በደቡብ አሜሪካ አህጉር የምትገኘው ብራዚል ወደ አሜሪካና ካናዳ የሚደረገውን ስደት ለመግታት በማለም ከሚቀጥለው ሳምንት ጀምሮ በአንዳንድ የእስያ ዜጎች ላይ ገደብ እንደምታስቀምጥ አስታውቃለች። ናትናኤል በላይነህ።
በብራዚል ወደ ዩናይትድ ስቴትስና ካናዳ ለመሰደድ ከእስያ የሚመጡ ዜጎች ላይ እገዳ መጣል ትጀምራለች ሲል የሀገሪቱ የፍትህ ሚኒስቴር አስታውቋል። ቀጣይ ሳምንት ሰኞ ይጀምራል የተባለው ይህ እርምጃ በብራዚል ለመቆየት ቪዛ የሚያስፈልጋቸው የእስያ ሀገራት ስደተኞች ላይ ተጽዕኖ ይኖረዋል ተብሏል። በአሁኑ ሰዓት ወደ ብራዚል ለመግባት ቪዛ ነጻ ለሆኑ የእስያ ሀገራት ዜጎች ሕጉ አይተገበርም። የአሜሪካና በርካታ የአውሮፓ ሀገራት ዜጎች ለብራዚል ቪዛ አያስፈልጋቸውም። የብራዚል የፌዴራል ፖሊስ ባደረገው ምርመራ እነዚህ ስደተኞች በሳኦ ፖሎ ዓለም አቀፍ አየር ማረፊያ ወደ ሌሎች መዳረሻዎች ለማምራት የበረራ ትኬቶችን ብዙ ጊዜ ከሌሎች ይገዛሉ ያለ ሲሆን፣ ነገር ግን ወደ ሰሜኑ ለሚያደርጉት ረጅም ጉዞ ብራዚል በርካታ ጊዜያት እንደ መቆያ ያደርጓታል ብሏል። በሳኦ ፖሎ አውሮፕላን ማረፊያ ከ70% በላይ የሚሆኑት የጥገኝነት ጥያቄዎች የህንድ፣ ኔፓል ወይም ቪየትናም ዜግነት ካላቸው ሰዎች እንደሚመጡም የፌዴራል ፖሊስ ባቀረበው ሰነድ አመላክቷል። ከአፍሪካ ሀገራት ውስጥ ሶማሊያ፣ ካሜሩን፣ ጋናና ኢትዮጵያ ቀሪውን 30% የሚወስዱ ይሆናል ተብሏል። ከሚቀጥለው ሳምንት ጀምሮ ግን ቪዛ የሌላቸው ተጓዦች ወይ በአውሮፕላን ጉዟቸውን መቀጠል አሊያም ወደ ትውልድ ሀገራቸው እንደሚመለሱ የብራዚል የፍትህ ሚኒስቴር አስታውቋል። ካለፈው ዓመት ጀምሮ በሳኦ ፖሎ ሜትሮፖሊታን አካባቢ በምትገኘው ጓርሎንስ አየር ማረፊያ ውስጥ በስደተኞች መጉረፍ የተነሳ ከባድ ብጥብጥ ተነስቶ እንደነበርም ፌዴራል ፖሊስ ለፍትህ ሚኒስቴር አስታውቋል። የፖሊስ መረጃዎች እንደሚያመላክቱት ከሆነም እነዚህ ስደተኞች የሚታወቀውንና እጅግ አደገኛ የሆኑትን ከሳኦ ፖሎ ወደ ምዕራባዊ አክሬ ግዛት የሚወስደውን መንገድ በመጠቀም ፔሩ ገብተው ወደ መካከለኛው አሜሪካና ከዛም ወደ ዩናይትድ ስቴትስ ደቡባዊ ድንበር ለመድረስ ጉዞ ያደርጋሉ ይላል ሰነዱ። ባሳለፍነው ወር በተደረገ ምርመራም በአማዞን ጥቅጥቅ ደን በኩል የሚያልፉ ስደተኞች እንዳሉና የዩናይትድ ስቴትስ የድንበር ጠባቂዎች ጥበቃ በመጠንከሩ ወደ አክሬ ግዛት ለመመለስ ተገደዋል ይላል። የብራዚል የፍትህ ሚኒስቴር እንዳስታወቀው አዲሶቹ መመሪያዎች በአሁኑ ጊዜ በሳኦ ፖሎ ዓለም አቀፍ አየር ማረፊያ ሰፍረው የሚገኙትን ወደ 500 የሚጠጉ ስደተኞችን አያካትትም ብሏል። የአክሬ ግዛት የፖሊስ አዛዥ ለአሶሺየትድ ፕሬስ በሰጠው ቃል ይህ የመንግስት እርምጃ የመጣው የአካባቢው ባለስልጣናት በአካባቢው ከሚገኙት በርካታ የእስያና ሕጋዊ ፍቃድ የሌላቸው ስደተኞች ጋር ስላለው ሁኔታ ከዩናይትድ ስቴትስ ጋር ከተነጋገረ በኋላ ነው። ወደ ብራዚል የሚመጡ ስደተኞችም የሚመጡባቸው ሀገራት ቁጥርም እጅግ ጨምሯል የተባለ ሲሆን ከባንግላዴሽና ከኢንዶኔዥያም በርካታ ሰዎች እንደሚመጡ ተሰምቷል። እነዚህ ስደተኞች ወይ የተሟላ ሰነድ የሌላቸው ወይ ደግሞ ከሌሎች ሀገራት የሐሰት ሰነዶች ይዘው እንደሚገኙም የብራዚል ፖሊስ ገልጿል። የሳኦ ፖሎ ዓለም አቀፍ አየር መንገድ በብራዚል ያለው የስደተኞች ፍልሰት ጫና ምክንያት በርካታ የውጭ ሀገራት ዜጎችና የአየር መንገዱ ደንበኞች ተስተጓጉሏል ሲል የፌዴራል አቃቢ ሕግ ጽሕፈት ቤት በሰጠው መግለጫ አስታውቋል። የአቃቢ ሕጉ ጽሕፈት ቤት አክሎም ስደተኞች የመጠለያ ፈቃዳቸውን እስከሚጠባበቁ አንዳንድ መሰረታዊ አቅርቦቶችን እንዲሰጡ በአየር መንገዶች ላይ ጫና ፈጥሯል ብሏል። የብራዚል ፌዴራል ፖሊስ ካቀረባቸው ሰነዶች ውስጥ አንዱ የብራዚል ፖሊስ በዚህ ዓመት ብቻ 9082 የጥገኝነት ጥያቄዎችን እንደተቀበለና ይህም ከጠቅላላው 2023 ከነበረው በእጥፍ የሚበልጥና ከ10 ዓመት በላይ ከታየው ትልቁ እንደሆነ አመላክቷል። ከእነዚህ ውስጥ በብራዚል ለመቆየት የቪዛ ጥያቄ ያቀረቡት ግን በመቶዎች የሚቆጠሩት ብቻ ናቸው ብሏል።
ይኸው ሰነድ በብራዚል ውስጥ የተጠናከረ ህገወጥ የስደት መንገድ እንዳለና በህገወጥ የሰዎች ማዘዋወር ተግባር ላይ የተሰማሩ ሰዎች ብዛት መጨመሩን አክሏል። የላቲን አሜሪካ ሀገር መሪዎች ርዕዮተ ዓለም ዝንባሌ ምንም ይሁን ምን ብራዚል በታሪክ በቅርብ ዓመታት ውስጥ ስደተኞችን በተለይም ከአፍጋኒስታን የሚመጡትን ስትቀበል ቆይታለች። ነገር ግን በተለይም ከሄቲ፣ ሶሪያ፣ አፍጋኒስታንና ዩክሬን በመጡ የሰብአዊ ቪዛ ጥያቄዎች በተጨናነቀበት ወቅት ስደተኞቹ ብራዚልን እንደ መሸጋገሪያ መጠቀማቸው መንግስትን አስቆጥቷል። ብራዚል እንደ አውሮፓውያን አቆጣጠር ከ2021 እስከ 2024 ባለው ጊዜ ውስጥ ለአፍጋኒስታን 11,248 የሰብአዊ ቪዛ ሰጥታለች ሲል የብራዚል መንግስት አስታውቋል። የብራዚል ፕሬዝዳንት ሉዊስ ኢናሲዮ ሉላ ዳ ሲልቫ በ2023 በአስተዳደራቸው የመጀመሪያ ዘመን አገራቸው ወደ መደበኛ የፍልሰት ስርዓት ለመመለስ የመንግስታት ስምምነት መፈራረማቸው አይዘነጋም። ዝርዝር ዘገባውን ስናዘጋጅ አሶሺየትድ ፕሬስ እና ዘ ኢንዲፔንደንትን በእማኝነት ተጠቅመናል።
ውድ አሻም ተመልካቾቻችን፣ የዕለቱ የአሻም 7 ዜናዎች ከመገባደዳቸው በፊት አበይት ጉዳዮቹን እናስታውሳችሁ። አሁን ያለው ጊዜያዊ አስተዳደሩን የሚመራው ቡድን ህወሀትን መወከል አይችልም ሲሉ የህወሀት ሊቀመንበር ደብረጽዮን ገብረ ሚካኤል ተናገሩ። በኢትዮጵያ ሴቶች ደህንነታቸው ተጠብቆ መኖር የማይችሉበት ደረጃ ላይ ደርሰዋል ሲሉ አሻም ያነጋገረቻቸው የሰብአዊ መብት ተሟጋቾች ገለጹ። ብራዚል ወደ አሜሪካና ካናዳ የሚደረገው ስደት ከሚቀጥለው ሳምንት ጀምሮ ገደብ መጣል እንደምትጀምር አስታወቀች። ለዛሬ ዕለተ ሐሙስ ነሐሴ 16 ቀን 2016 ዓ.ም ለአሻም 7 የያዝናቸው ዜናዎች እነዚህን ይመስሉ ነበሩ። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም ቴሌቪዥን መሰናዶች ጋር ሰናይ ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። አሻም ለኢትዮጵያችን።